በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ሰው የለኝም። የዛሬ የመጻጉዕ የዐቢይ ጾም የአራተኛው ሰንበት የአራተኛው እሁድ ትናንት የተማማርነው በዚህ ርዕስ ነው። ስለ መጻጉዕ፣ ስለ በሽተኛው 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ለነበረው ለዳነው ስለ መጻጉዕ ተነጋግረናል። ዛሬም በዚሁ ርዕስ ክፍል ሁለትን እናያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መጋቢያችን፣ እግዚአብሔር ጠባቂያችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ዛሬ የምናየው ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ የሚል ነው። ዳግመ ኢታብስ፣ አዎ ደግመህ ኃጢአት አትስራ በሚል ርዕስ እናያለን። ክፍል ሁለትን የመጨረሻውን ዛሬ እናያለን። አዎ ዳግመ ኢታብስ፣ ደግመህ ኃጢአት አትስራ። እንግዲህ ተመልከቱ ወገኖቼ፣ ዛሬም ስለ መጻጉዕ ነው የምናየው። ክፍል ሁለትን እናያለን። የዮሐንስ ወንጌል ምዕራፍ 5 ከቁጥር 10 ጀምሮ ያለውን ኃይለ ቃል እናያለን። ከዛ እስከ ቁጥር 9 ላይ ያለውን ትናንት አይተናል። ዛሬ ከቁጥር 10 እስከ ቁጥር 19 ያለውን ኃይለ ቃል እናያለን። ለምንድን ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ከዚህ የሚብስ እንዳያገኝህ፣ ከዚህ የሚብስ እንዳያጋጥምህ፣ አዎ ደግመህ ኃጢአት አትስራ፣ ደግመህ አትበድል ያለው ለምንድን ነው? አድኖታል፣ ፈውሶታል። ተመልከቱ ወገኖቼ፣ 38 ዓመት ተኝቶባት ተጣብቆባት የነበረችውን አልጋ ተሸክመ ሂድ በዚች ቃል ብቻ ነው። አዎ አልጋህን ተሸክመ ሂድ። አዎ ተንስ ወንሣእ ዐራተከ፣ አልጋህን ተነስና አልጋህን ተሸክመ ሂድ ነው ያለው። ልብ በሉ። በዚች ቃል ብቻ ነው እንግዲህ ሰውየው ተነሳ፣ ዳነ፣ አልጋውን ተሸክሞ ሄደ። አልጋውን ተሸክሞ ሲሄድ ቃሉ እንደሚነግረን ያ ቀን ሰንበት ነበረ ይላል። ያ ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህንም ልትሸከም አልተፈቀደልህም አሉት። ያይዳነውን ሰው ተመልከቱ እንግዲህ ወገኖች አስተውሉ። 38 ዓመት በደዌ ዳኛ፣ በአልጋ ቁራኛ፣ አልጋ ላይ ተጣብቆ ሰው አጥቶ ተቸግሮ የኖረውን ሰው ድኖ አልጋውን ተሸክሞ ሲሄድ እንደ ማመስገን እንደ ማድነቅ፣ አዎ ታምራቱን አይተው እግዚአብሔርን እንዳያመሰግኑ፣ አዎ ለምስጋና አልታደሉም። ለምስጋና አልታደሉም ወገኖች። ጸሐፍት ፈሪሳውያን ለምስጋና ያልታደሉ ሰዎች ናቸው። በዓይናቸው እኮ አይተዋል እኮ። ዛሬ እኮ ወገኖቼ ጸበሉ እየዳነ እየተፈወሰ በአልጋ የመጣው ሰው፣ ሰዎች ተሸክመው የመጣው ሰው ተድኖ ሲሄድ ሰዎች እያዩ አምኑም። ደብረ ሊባኖስ ስትሄዱ የንፍሮውን ውሃ ጠጥተው ከደዌያቸው ከበሽታቸው ሲድኑ ሰዎች እያዩ አምኑ። ዳቤውን ቀምሰው ሰዎች ሲፈወሱ ሲድኑ አምኑ አምኑ። የድንግል ማርያምን ጸበል ጠጥተው ጻድቃኔ ማርያም ሂደው እምነቱን ተቀብተው ሰዎች ሲድኑ በሰው ተደግፈው የሄዱት በአልጋ የሄዱት ሲድኑ ድነው ሲመለሱ አያምኑም። በዓይናቸው እያዩ የማያምኑ ሰዎች አሉ፣ የማያመሰግኑ። ለምን? ለምስጋና አልታደሉማ ወገኖቼ። ለምስጋናም እኮ መመረጥ ያስፈልጋል ወገኖቼ። ክርስቲያኖች እናንተ እኮ የምታመሰግኑት እግዚአብሔር ስለመረጣችሁ ነው። እግዚአብሔር ስላከበራችሁ ነው። እግዚአብሔር ስለወደዳችሁ ነው። ንስሐ የምትገቡት፣ የምትጸልዩት፣ የምታስቀድሱት፣ የምትጾሙት፣ የምትመጸውቱት፣ መንፈሳዊ ተግባር የምትፈጽሙት እግዚአብሔር ስለመረጣችሁ ነው። እግዚአብሔር ሲመርጥ እንደዚህ ነው ወገኖቼ። አይሁድ አብረው እየዋሉ ታምራቱን እያዩ ሙታን ሲነሱ እና አልዓዛር ከመቃብር ሲነሱ እያዩ የአልዓዛር መነሳት ለነሱ ለጠላትነት ነበር፣ ቅናት ነበረ። አዎ ክርስቶስን ለስቅለት እንዲገረፍ እንዲሰቀል ካደረጉት በራሱ ፈቃድም ቢሆን ካደረጉት አንዱ የአልዓዛር መነሳት ነው። የዚህ ሰውዬ መፈወስ ነው። ይሄ መጻጉዕ። ስለዚህ በሰንበት ቀን አልጋ ልተሸክመ ልትሄድ አይገባህም አሉት። ማቴዎስ 8 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እጁ የሰለለች ሰው፣ እጁ የሰለለ ሽባ የሆነ ልምሾ የሆነ መስራት የማይችል የሰው እጅ አይቶ የሚኖር ሰው አግኝቶ እንደ ሁለተኛይቱ አደረገለት ይላል። ያንም ጠየቀ፣ ልድን ትፈልጋለህ አለው። አዎ አለው። ስለዚህ ይቺ የሰለለችው እጅህ እንደ ሁለተኛይቱ ትሁን አለው። ያ ቀን ሰንበት ነበረ ይላል። አይሁድ ተሰብስበው ጮሁበት፣ በሰንበት ቀን እንዴት አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አለ፣ ከእናንተ መካከል በሬው፣ ላሙ ወይም በጉ ጉድጓድ ውስጥ ቢገባ ከጉድጓድ ስሩን ምሶ ጉድጓዱን ቆፍሮ ድንጋዩን አፈናቅሎ ስሩን ቆርጦ ያን እንስሳ የማያወጣው ማን ነው አለ። ወገኖቼ ተመልከቱ። ያንን በግ ከገባበት ጉድጓድ ቆፍሮ ድንጋዩን ፈንቅሎ ስሩን በጥሶ በሰንበት ቀን የማያወጣው ከእናንተ መካከል ማን ነው አላቸው። አዎ እኔም እነዚህ በሽተኞች፣ እነዚህ ሕመምተኞች በጎቼ ናቸው። እነሱን ለማዳን ነው የመጣሁኝ። ስለዚህ በሽተኛን በሰንበት ቀን መፈወስ፣ በሰንበት ቀን መልካም ሥራ መስራት። ወገኖቼ በሰንበት ቀን የታመመ ሰው የምትጠይቁ ምዕመናን፣ አዎ የታመመ የምትጠይቁ፣ እስር ቤት ሂዳችሁ እስረኛ የምትጠይቁ የታደላችሁ ናችሁ። አዎ በሰንበት ቀን መልካም ሥራ የምትሰሩ፣ የእረፍት ቀናችሁን ለመልካም ነገር የምታውሉ እግዚአብሔር የመረጣችሁ ሰዎች ናችሁ። የእረፍት ቀናቸውን ደግሞ ለኃጢአት የሚዳረጉ ሰዎች አሉ። ቀን ቀጥረው ቦታ አመቻችተው የእረፍት ቀናቸውን ለምስጋና ለመንፈሳዊ ተግባር ሳይሆን ለኃጢአት የሚዳረጉ ለኃጢአት የሚያደርጉ ሰዎች አሉ ወገኖቼ። ስለዚህ የእረፍት ቀናችሁን መልካም ሥራ የምትሰሩ፣ የታመመ የምትጠይቁ፣ የተጣላ ሰው የምታስታርቁ፣ ማን ከማን ተጣልቷል ብላችሁ ሰው የምታስታርቁ፣ በተለይ በዚህ ዘመን አስታራቂ በጠፋበት ዘመን፣ ሽማግሌ በጠፋበት ዘመን፣ አባት በጠፋበት ዘመን፣ ዘመናችን እኮ ወገኖች አስታራቂ የጠፋበት ዘመን እኮ ነው። አሁን ሰው እየሞተ እየታረደ፣ ክርስቲያንም ይሁን ሙስሊም እየታረደ አባት የጠፋበት ተው ኧረ ተው የለም። ይሄ እየተደረገ ለምን እኛ አይምሯችን ሕሊናችን አይፈቅድም? አዎ አገራችን የጋራ ናት ተው ብሎ የሚወጣ ሰው የለም በአሁኑ ሰዓት። ለምን ይታሰራል? አዎ ራስ ወዳድ ስለሆነ ራስ ወዳድ ሰዎች የበዙበት ዘመን ላይ ነው ያለ ነው። ስለዚህ አስታራቂ በጠፋበት ዘመን ማን ከማን ተጣልቷል ብላችሁ የምታስታርቁ ወንድሞች፣ እህቶች፣ የታመመ ሰው የምትጠይቁ እህቶች፣ ወንድሞች በረፍት ቀናችሁ በሰንበት ቀን መልካም ስራ መስራት ይገባል አለ መድኃኔዓለም። አዎ መልካም ስራ እንድንሰራ ያስተማረን መድኃኔዓለም ነው። ኢየሱስ ክርስቶስ ነው። አምላካችን ነው። ፈጣሪያችን ነው። ከሱ የተማርነውን ነው የምናደርገው ወገኖቼ። ስለዚህ ይቺ የሰለለች እጅህ እንደ ሁለተኛይቱ ትሁንልህ አለው። ባረከው፣ ቀደሰው፣ ፈወሰው፣ አዳነው። ሁላችንን ያድነን ወገኖች። ዛሬ ሁላችንም አቅመ ቢስ ሆነናል፣ በሽተኞች ሆነናል። አዎ በብዙ ነገር በሽተኛ ሆነናል። እግዚአብሔር ሁላችንን ይፈውሰን ወገኖቼ። ስለዚህ ይህ ሰው የዳነበት ሰንበት ስለነበረ እነዚህ ክፉዎች ጸሐፍት ፈሪሳውያን ሁልጊዜ ለተንኮል አዎ ለክፋት የሚከታተሉት የሚከተሉት ንስሐ ሊገቡ አይደለም። አዎ ታምራቱን ሊያደንቁ አይደለም። ለመሰናክል ይከታተሉት ስለነበረ አልተፈቀደልህም አሉት። እርሱ ግን ይላል፣ እርሱ ማለት የዳነው ማለት ነው መጻጉዕ። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። ያ ሰው ማን ነው? አላወቀውም። እሱም እኮ ወገኖች በጣም ከባድ ነው። ተመልከቱ፣ ባለውለታውን አዳኙን አላወቀም፣ አልተረዳም ነበር። ዳነ፣ አልጋህን ተሸክመህ ሂድ አለው፣ ተሸክሞ ሄደ። ማን እንደሆነ ግን አላወቀም፣ አልተረዳም ነበር። ተሸክመህ ሂድ አለኝ ያለኝ እሱ ተሸክመህ ሂድ ያለህ እነርሱ ደግሞ ይላል እነርሱ ደግሞ መለሱ። እሱ ይህን አላቸው። እርሱ ግን ይላል ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለህ ሰው ማን ነው አሉት። አላወቀም እሱ። አዎ ዳሩ ግን ይላል በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። የተፈወሰው ሰው ፈዋሹን አዳኙን አላወቀም ነበር ማን እንደሆነ። ኢየሱስ ክርስቶስ ከፊት ለፊቱ ዘወር ብሎ ነበርና መጣ። ለምን? ሊያስጠነቅቀው ነው። ሊያስጠነቅቀው ደግሞ ኃጢአት እንደሚሰራ ስለሚያውቅ የባህሪ አምላክ ስለሆነ። አዎ በዚያ ስፍራ ሕዝብ ብዙ ሕዝብ ማለት ነው። ሕዝብ ማለት ብዙ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚያ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ተመልከቱ፣ እነሆ ድነሃል፣ ተፈውሰሃል። አሁን ከደዌ ሥጋህ ነው የዳንከው። ነገር ግን ከዚህ የሚብስ አዎ እንዳያጋጥምህ፣ ከዚህ የሚብስ እንዳያገኝህ። ከዚህ የሚብሰው ምንድን ነው የሆነ ወገኖቼ? አሁን ከደዌ ሥጋው ዳነ። 38 ዓመት ተኝቶ የነበረባትን ያችን አልጋ ተሸክመህ ሂድ ተባለ። አዎ ወዲያው ብድግ አለ። አጋግሞ ቀስ ብሎ ተደግፎ ተመጣጣኝ የሆነ ምግብ ተዘጋጅቶ የተለያየ መድኃኒት እየተሰጠ ምርኩዝ እየተደገፈ አልተባለም ወገኖቼ። እነዚህ ሁሉ በዓለም ላይ ያሉ ነገሮች ናቸው እኮ። መድኃኔ ዓለም እኮ ወገኖቼ ዳኑ ሲለን ብድግ ማለት ነው። ሌላ ነገር የለው። ተነስ አለው፣ ብድግ አለ። መድኃኔ ዓለም እንደዚህ ነው። አዳኝነቱ እንደዚህ ነው። ፈዋሽነቱ እንደዚህ ነው ወገኖቼ። ስለዚህ አገኘውና ምን አለ? ድነሃል አለው። አሁን የዳንከው ከደዌ ሥጋህ ነው። ነገር ግን ከዚህ የሚብስ እንዳያገኝህ ደግመህ ኃጢአት አትስራ፣ ዳግመ ይታብስ፣ ደግመህ አትበድል አለው። ለምንድን ነው እንደዚህ ያለው ነው ወገኖቼ? አሁን ወገኖቼ አሁን ወደ ራሳችን ሕይወት እንምጣ። አሁን ይህ ሰው ባለውለታውን አዳኙን ያዳነውን የፈወሰውን አላወቀም ነበር። አላወቀም ነበር። ማን እንደሆነ አላወቀም። ያዳነው ፊት ለፊት መጣና ሊያስጠነቅቀው ድነሃል፣ ተፈውሰሃል፣ ከዚህ የበለጠ ከዚህ የባሰ እንዳያገኝህ ግን ተጠንቀቅ፣ ደግሞ ኃጢአት አትስራ። አሁን ከደዌ ሥጋው ድኗል። አሁን ደዌ ነፍስ ስለሚያገኘው በዕለተ ዓርብ አይሁድ ሊሰቅሉት ይዘው ሲሄዱ አንዱ ምስክር ከአይሁድ እሱ ነበር። ከአይሁድ ጋር ተባብሮ ከክርስቶስ ጠላቶች ጋር ተባብሮ አብሮ ከነሱ ጋር ተባብሮ አንዱ መስካሪ እሱ ነበር። ምስክር ካቀረቧቸው ሰዎች ሰንበትን ሽሯል ነው አንዱ ያስከሰሰው ክርስቶስ። ሰንበትን ሽሯል። ሰንበትን ስለሻረ ከዳኑት ሰዎች ከተፈወሱት ሰዎች አንዱ መስካሪ ይህ መጻጉዕ ሰው ነበረ። ስለዚህ በዕለተ ዓርብ መስቀል አደባባይ መጥቶ እንደሚመሰክር አዎ፣ ከዛም አልፎ እንዲያውም መለኮትን ኢየሱስ ክርስቶስን ፊቱን በጥፊ ከአይሁድ መካከል እነሱን ለማስደሰት በጥፊ መታው ይላል። አዎ፣ የመለኮትን ፊት የመታች እጁ ደርቃ ቀረች ይላል። ሰላ ቀረች፣ ደርቃ ቀረች። ለዚህ ነው ደግመህ ኃጢአት አትስራ ያለው። ደግመን ኃጢአት እንዳንሰራ እግዚአብሔር አሁንም ያስጠነቅቀናል ሁላችንን ወገኖቼ። ከመከራ አውጥቶ፣ ከጭንቀት አውጥቶ፣ ከፈተና አውጥቶ፣ ከፈተና ጠብቆ፣ ከአደጋ ጠብቆ፣ መግቦን ጠብቆን በቸርነቱ ከዓመት ወደ ዓመት ከዕለት ወደ ዕለት አድርሶን፣ ይህን ክፈሉኝ አላለ፣ ይህን ስጡኝ አላለ። እግዚአብሔር ወገኖቼ ይህን ሰውዬ አዳነው። አድኖ ይህን ስጠኝ አላለውም። የለም፣ ሁሉ የእሱ ነዋ፣ ሁሉ ገንዘቡ ነው። ስለዚህ አዳነ። ከዚህ በኋላ ግን ያዳነውን ሰው ቢያንስ ማመስገን ነበረበት። ባለውለታውን ማወቅ ነበረበት። አንዳንድ ጊዜ እኮ ወገኖቼ ውለታ ብሶች ነን። ክርስቶስ ለእኛ የከፈለውን ዋጋ ስናፈርስ፣ ኃጢአት ስንሰራ፣ በደል ስንሰራ የቤተ ክርስቲያናችን ሊቅ ዮሐንስ አፈወርቅ ክርስቶስ ለአንተ የከፈለውን ዋጋ የምታሳጣው አንተ ኃጢአት ስትሰራ ነው። ክርስቶስ ለአንተ ነው የሞተው፣ ላንቺ ነው የሞተው ይላል። ለሰው ልጆች ነው የሞተው። ለእኛ የሞተውን ዋጋ የከፈለውን እኛ በኃጢአት ቤተ መቅደሱን ስናሳድፈው፣ በዝሙት፣ በርኩሰት፣ በጣዖት አምልኮት፣ በሐሜት ቤተ መቅደሱን ስናረክሰው ክርስቶስ ለአንተ የከፈለውን ዋጋ ታሳጣለህ። የከፈለውን ዋጋ ያደረገልህን ውለታውን ታሳጣለህ ይላል። ይህ ሰውም እንደዚህ ነበር። ለዚህ ነው እንግዲህ ደግመህ ኃጢአት አትስራ ያለው። ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ ያለው ለዚህ ነው ወገን። ዳግመ ኢታብስ፣ ከዚህ የሚብስ እንዳያጋጥምህ። ዛሬ ታመህ የዳንከው ደዌ ሥጋ ነው፣ ደዌ ነፍስ እንዳያገኝህ አዎ ብሎ ያስጠነቀቀው ለዚህ ነው። የባህሪ አምላክ ስለሆነ ወደፊት መጥቶ ከአይሁድ ጋር ተባብሮ አዎ ለምስክርነት እንደሚቆም ስለሚያውቅ ነው ያስጠነቀቀው። እሱ ግን ውለታ ቢስ ነበረ። ሌላው ወገኖቼ ዳግመ ኢታብሲ ብሏታል። ዮሐንስ ወንጌል ምዕራፍ 8 ቁጥር 10 ላይ 11 ላይ ደግመሽ ኃጢአት አትስሪ። አዎ ከዚህ ቃል ጋር አንድ ተመሳሳይ ነው። ጸሐፍት ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት በደብረ ዘይት አዎ ሆኖ በማለዳ ሲያስተምር ቤተ መቅደስ ላይ ከፍ ካለ ቦታ ላይ ሆኖ ሲያስተምር ሕዝቡን ሰብስቦ ሲያስተምር ጸሐፍት ፈሪሳውያን ወደ እርሱ መጡ። ብዙ ሕዝብ ተሰብስቧል። ብዙ ሕዝብ ተሰበሰበበት ላይ እያስተማረ እንደዚህ አሉ። ጸሐፍት ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሷ መጡ ይላል። እሱ ጉባኤ ተክሎ እያስተማረ ነው። ከፍ ካለ ቦታ ላይ ሆኖ እያስተማረ ነው። እነሱ ግን ለመማር ሳይሆን የሚመጡት ለእንቅፋት ስለነበር፣ ንስሐ ለመግባት ሳይሆን የሚመጡት ለክፋት ስለሆነ አንዲት በምንዝር የተያዘች ሴት ይዘው መጡ። ይዘው መጥተው እንደዚህ አሉ።
ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ ይላል። ተመልከቱ እንግዲህ ሊፈትኑት የሚከሱበትን ስበብ እየፈለጉ ተመልከቱ። አሁን ተመልከቱ፣ በድንጋይ ትወገር ቢል እንዴት ከሰማይ ወረድኩ ይላል፣ ለሰው አዛኝ ነኝ ይላል። እንዴት ሰው አያሳዝነውም እንለዋለን ብለን እንጣላዋለን ብለው መጥተዋል። አትወገር ቢል ደግሞ የሙሴን ሕግ እየሻረ ነው ብለን እንጣላዋለን፣ እንከሰዋለን ብለው በክፋት ነበረ ያቺን ሴት ይዘው የመጡ። ያቺ ሴት የምታመነዝረው እኮ ወገኖቼ፣ እሷ ግን ሁሉንም ነገር ስለምታቅ ዝም አለች። እነሱ ከሰው ይህን ሁሉ ይናገራሉ። አዎ ጌታ ሆይ ኢየሱስ ሆይ ይህች ሴት እኮ ስታመነዝር ነው ያገኘናት ይላሉ። እሷ እያንዳንዳቸውን ታውቃቸዋለች። አንድ ነገር አልተናገረችም፣ ዝም አለች። አዎ እሷ ለእግዚአብሔር ሰጠች ሁሉንም ነገር። እሱ የባህሪ አምላክ ስለሆነ ሁሉን ነገር ስለሚያውቅ እሷ ጋራ በጨለማ የሚማግጡ የሚገቡ የሚወጡ እነማን እንደሆኑ እሷ ታውቃለች። ነገር ግን ከሰው ይዘዋት መጡ። ጌታችን መድኃኒታችን ኢየሱስ ክርስቶስም እነሱ ምክንያት ፈልገው ተንኮለኞች ስለሆኑ ምክንያት ፈልገው ስለሆነ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እንደዚህ አለ። ኢየሱስ ግን ይላል ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። እሷ የሰራችውን ስራ ያልሰራ ከእናንተ መካከል ንጹሕ፣ እሷ የሰራችውን ስራ ያልሰራ ከእናንተ መካከል ቅዱስ ካለ፣ እሷ የሰራችውን ስራ ያልሰራ ከእናንተ መካከል ንጹሕ ካለ፣ እሷ የሰራችውን ስራ ያልሰራ ከእናንተ መካከል ቅዱስ ካለ ድንጋይ አንስቶ በድንጋይ ይውገራት አላቸው። ነገር ግን ከነሱ መካከል ንጹሕ ሰው አልነበር። ነገር ግን ወገኖቼ ከነሱ መካከል ቅዱስ አልነበር። ነገር ግን ወገኖቼ ከነሱ መካከል ማንም ንጹሕ አልነበር። ሁላቸውም በኃጢአት የረከሱ፣ በኃጢአት የወደቁ፣ በደም የተጨማለቁ፣ በክፋት የረከሱ፣ ከእግዚአብሔር የራቁ ሰዎች ነበሩ። አዎ ይህ ሁሉ ሲሆን እሷ አንገቷን አቀርቅራ ትሰማለች። የሚሆነውን ነገር ሁሉ ትመለከታለች። ነገር ግን መድኃኒታችን ኢየሱስ ክርስቶስ እንዲህ ካለ በኋላ ደግሞም ይላል ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ ይላል። ሕሊናቸው ወቀሳቸው። ሕሊና ትልቅ ዳኛ ነው ወገኖቼ። ኃጢአት እንድንሰራ ወገኖቼ ሕሊናችን አይፈቅድም። በደል እንድናደርግ ሕሊናችን አይፈቅድም። ሕሊናችን እየከሰሰን ወገኖቼ፣ ለዚህ እኮ ነው ኃጢአት ሰርተን ወዲያው ጭንቀት ውስጥ ምንገባው። ያስጨንቀናል፣ እንቅልፍ ይነሰናል። ኃጢአት የሰራ ሰው፣ በደል የፈጸመ ሰው እረፍት የለውም፣ እፎይታ የለውም፣ ሰላም የለውም፣ ይጨነቃል። ለምን? ሕሊና ስለማይፈቅደው። ሕሊና ወገኖቼ ትልቅ ዳኛ ነው። በሕሊናችሁ ተዳኙ፣ እንደ ሕሊናችሁ ኑሩ። ሕሊናችሁ የሚሰጣችሁን ተቀበሉት። ሕሊናቸው ወቀሳቸው ይላል። ከዛ ከሊቅ እስከ ደቂቅ አንዳንድ እያሉ እየወጡ ሄዱ ይላል። እንዲያውም አንድምታው መጽሐፍ ምን ይላል መሰላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ጎንበስ ብሎ በጣቱ መሬት ላይ ሲጽፍ የእያንዳንዳቸው ኃጢአት ያንዱ ኃጢአት እየራሳቸው ግንባር ላይ ወጣ ይላል። እድሜ ልካቸው የሰሩት የየራሳቸው ኃጢአት ከየግንባራቸው ተገለጸ። ያማ እንዳይሆን ኢየሱስ ክርስቶስ ከባቴ አበሳ ነው ብሎ ይላል። የአንዱ ኃጢአት ከአንዱ ግንባር ላይ፣ የኔ ኃጢአት ለምሳሌ ከዛኛው ግንባር ላይ ከሆነ ያ ሰው አያየውም፣ እኔ ነኝ የማየው ማለት ነው። ስለዚህ የዛኛው ኃጢአት ደግሞ እኔ ግንባር ላይ ተጻፈ ይላል። ስለዚህ ቀና ሲል የራሱ ኃጢአት የሰራው ከልጅነት እስካለበት ሰዓት የሰራው ኃጢአት በዝርዝር ከግንባሩ ላይ እዛኛው ሰው ግንባር ላይ ተጽፏል። አንቦ ሲያበቃ ቀስ ብሎ ወጥቶ ይሄዳል። የዛኛው ሰውም እኔ ግንባር ላይ ተጽፏል። ቀስ ብሎ ቀና ሲል አንቦ ወጥቶ ቀስ ብሎ ይሄዳል። እንደዚህ እያሉ ከደቂቅ እስከ ሊቅ፣ ከልጅ እስከ አዋቂ፣ ከአዋቂ እስከ ልጅ ተሰብስበው የነበሩት የሰው ገመና የሰው ኃጢአት እናወጣለን ብለን የራሳችን ኃጢአት ተዘረዘረብን ወጣብን ብለው እያንዳንዳቸው እየወጡ ሄዱ ይላል። እግዚአብሔር ወገኖቼ ኃጢአት በደል ገመናችንን ይሸፍንልን። ገመናችንን የሚሸፍን እኮ እሱ ነው ወገኖቼ። እንግዲያውማ ወገኖቼ ኃጢአታችንን በአደባባይ ቢገልጽ ቁመን መሄድ እንችላለን? የኔና የእናንተ ኃጢአት በአደባባይ የሚገልጽ ቢሆን ኑሮ ከባቴ አበሳ ስለሆነ አባት ስለሆነ ጨለማን ተገን አድርገን የሰራነውን ሰው የለም ሰው አይቶኛል አላየም ብለን ተደብቀን የሰራነውን ኃጢአት በደል እኮ ወገኖቼ የሸፈነን እሱ እኮ ነው። ከሱ የተሰወረ ነገር የለም፣ የተደበቀ ነገር የለም። እኛ ተደብቀን የምንሰራው ከሰዎች ነው። ስለዚህ ወገኖቼ፣ ስለዚህ አሁን ከባቴ አበሳ ኢየሱስ ክርስቶስ ስለሆነ የአንዱ ኃጢአት ከአንዱ ግንባር ላይ የዛኛው ኃጢአት እዛኛው ግንባር ላይ ሆኖ እንዲቀና ሲሉ የራስ የራሳቸው ኃጢአት እያዩ እየወጡ ሄዱ ይላል። ሁሉም ወጥተው ሄዱ። የመጡት ግን ለምን ነበር ወገኖቼ? ለክስ ነበረ። የሰውን ኃጢአት በአደባባይ ይቻ አመንዝራ፣ ይቺ ልክስክስ እያሉ በአደባባይ ለማዋረድ ነበር። ያቺ ሴት ግን አንድም ነገር አልተናገረች። ትልቅ ነገር እኮ ነው ይሄ። ትልቅ ትምህርት እኮ ነው ወገኖቼ። አላደረግኩምም አላለችም፣ አድርጌያለሁም አላለችም። እነሱ ሲከሷት፣ ሲሰድቧት፣ ሲያዋርዷት እንደነሱ ሕግ ደግሞ አንዲት ስታመነዝር የተገኘች ሴት በድንጋይ ተወግራ ነው የምትሞተው። ስለዚህ ነገር ግን ኢየሱስ ክርስቶስ ለድህነት ዓለም የመጣ ለእሷም ጭምር የመጣ ስለሆነ ወደ አዳኟ ወደ መድኃኒቷ ነበር ይዘው የቀረቧት። እሷን ብለው ሳይሆን እሱን ነበር፣ እሱን ለመያዝ እሱን ለመክሰስ ነበረ፣ ለክፋት ነበር ይዘው የመጡ። ነገር ግን ክፋታቸው፣ ተንኮላቸው፣ ያቻ አመንዝራ ሴት እኮ ኃጢአት የምትሰራው ብቻዋን አይደለም። ሰው ኃጢአት የሚሰራ ብቻውን ኃጢአት የሚሰራ የለም። ብቻውን የሚያመነዝር የለም። ከሌላ አካል ጋር ነው። ስለዚህ እነዚህ ሰዎች ጨለማን ተገን እያደረጉ ከእሷ ጋራ ይገቡ ይወጡ ነበረ። ነገር ግን ክደው እሷን ከሰው ይዘው ቀረቡ። ለዚህ ነው እሷ መልስ መስጠት ያልቻለች። ጸጥ አለች። ጸጥታን መረጠች። መስማትን አንዳንድ ጊዜ እኮ ወገኖች መስማት ትልቅ ነገር ነው። ማዳመጥ ትልቅ ነገር ነው። አዎ። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ሁሉም እየወጡ ሄዱ ይላል። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቁማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። ለምንድን ነው እንደዚህ ያላት ነው? አሁን ከመጻጉዕ ጋር የምናገናኘው ታሪክ ይህ ነው። ለምንድን ነው አምላካችን ከሞት አድኗት አትርፏት በድንጋይ ተወግራ በእሳት ተጠብሳ ልትወገር ልትሞት የነበረችውን ሴት ካዳናት በኋላ ለምንድን ነው ደግመሽ ኃጢአት አትስሪ ያላት? ኃጢአት ደግማ እንደምትሰራ ስለሚያውቅ ነው። አዎ ስለሚያውቅ ነው ወገኖቼ። አሁን ተመልከቱ፣ ብቻውን ቀረ። ያቺ ሴት ብቻዋን ነበረች። ቀና ሲል ኢየሱስ ክርስቶስ ሁሉም እየወጡ ሂደዋል። ሲያያት ያቺ ሴት ብቻዋን ናት። አንቺ ሴት ከሳሾችሽ የት አሉ? አዎ ምን ትያቸዋለች ስለ እነሱስ ብሎ ሲጠይቃት፣ ጌታ ሆይ ስለ እነሱ ማቀው ጉዳይም የለኝም። አዎ ስለ ራሴ ብቻ ነው ማቀው፣ ስለ ራሴ ብቻ ነው ማቀው። ስለ እነሱ ምከሰው ምለው ምናገረው ነገር የለኝም አለች። አዎ አንቺ በእነሱ ላይ አልፈረድሽም፣ እኔም በአንቺ ላይ አልፈርድብሽም። ነገር ግን አለ መድኃኔ ዓለም ወገኖቼ ደግመሽ ኃጢአት አትስሪ አለ። ወገኖቼ ደግማችሁ ኃጢአት አትስሩ። ዛሬ በጾም ወገኖቼ ተቀድሰናል። ዛሬ ተባርከናል። ዛሬ ንስሐ ገብተናል። ዛሬ እየጾምን ነው። ዛሬ እየጸለይን ነው። ዛሬ እያስቀደስን ነው። ዛሬ እየጸለይን ነው። ዛሬ እየሰገድን ነው። ሁላችንም ተቀድሰናል። ከጾም በኋላስ ወገኖቼ ክርስቲያኖች አስተውሉ። አዎ ጾሙ አልቆ እኮ ከጾም በኋላ እኮ ኃጢአት ለመስራት ወገኖቼ እቅድ የያዙ ሰዎች ይኖራሉ። ይሄ ደካማነት ነው። እንደ ተቀደስን እንኑር ወገኖቼ፣ እንደ ተባረክን፣ እንደ ተቀደስን፣ እንደ ወገኖቼ እንደ ከበርን፣ ንጹሕ እንደሆን መኖር ያስፈልጋል ያስፈልጋል። ስለዚህ ደግመሽ ኃጢአት አትስሪ አለ። ወደፊት ኃጢአት እንደምትሰራ ስለሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ለማዳን በዕለተ ዓርብ ተይዞ አይሁድ ይዘውት በፈቃዱ ተይዞ እነሱ ግን ቆመጥ ቆመጥ ይዘዋል። አዎ ሲያዳፉት፣ አዎ በዕለተ ዓርብ በሰለስት በ3 ሰዓት ይላል ከነሱ ተሰወረ። አዎ ለምን?
መለኮት የተዋሃደውን ስጋ ነው የለበሰው። ስለዚህ ከነሱ ስውር አለባቸው ይላል። ከአይሁድ እጅ ተሰወረባቸው። ለጸሎት ወደ ጌቴሴማኒ ወደ አትክልቱ ቦታ ሲገባ እሷን መንገድ ላይ አገኛት ይላል። አየች። ያቺ ሴት ተመልከቱ፣ ከመከራ የዳነችው ውለታ ብሷ ልክ እንደ መጻጉዕ። ያቺ ሴት ታዲያ ምንድን ነው ያለች? አስጠነቀቃት። መድኃኒታችን ኢየሱስ ክርስቶስ ሲያልፍ አንቺ ሴት አላት፣ አይሁድ አሁን እየሮጡ እየፈለጉ ይመጣሉ። አዎ፣ ስለዚህ እንዳትናገሪ፣ በዚህ አልፏል እንዳትይ አላት። እሱ እልፍ ብሎ እንደሄደ አይሁድ ቆመጥ ይዘዋል። ተመልከቱ ወገኖቼ፣ ዱላ ዱላ ይዘዋል። እየሮጡ በየት ነው ሄደው በየት ነው ሄደው እያሉ ሲፈልጉ ያቺን ሴት አገኟት። አንቺ ሴት ኢየሱስን አላየሽም አሏት። ተመልከቱ፣ አሁን እሷ በአንደበቷ በዚህ ነው የሄደው ብላ እንዳትናገር እንዳይሰማባት በዓይኖቿ ጠቅሳ፣ በዓይኖቿ በዓይን ጥቅሻ የሚባለው አይነ ጥቅሻ ታውቃላችሁ ወገኖቼ? ሰዎች እኮ በዓይናቸው ይናገራሉ። በዓይናቸው የሚናገሩ ሰዎች አሉ። በዓይነ ጥቅሻ አሳየቻቸው ይላል። አሁንም የባህሪ አምላክ ነው አወቀ። ሄደው እሱ ካለበት ጸሎት ቦታ ላይ ሄደው ያዙት፣ ይዘውት መጡ። እሱ የባህሪ አምላክ ነው። የተያዘውን በፈቃዱ ነው። አሁንም በፈቃዱ ነው። ይዘውት መጡ። አንቺ ሴት አላት ኢየሱስ ክርስቶስ፣ ደግመሽ ኃጢአት ሳትስሪ ብዬሽ አልነበረ? በዕለተ ምጽአት መጥቼ በዕለተ ምጽአት አዎ ይህን ዓለም ሳሳልፍ ዋጋሽን እስከምሰጥሽ ድረስ ድንጋይ ሆነሽ ተቀመጭ አለች። ተቀምጣ ነበረች። እዛው ድንጋይ ሐውልት ሆና ቀረች። ያቺ ሴት ተመልከቱ፣ ውለታ ቢስ። አሁን ወገኖቼ ስንት ውለታ ቢስ የሆን ሰዎች አለን። እግዚአብሔር ያደረገልን ውለታውን እናውቀዋለን ወገኖቼ። ውለታው እኮ ብዙ ነው እኮ፣ ስጦታው እኮ ብዙ ነው እኮ ወገኖች። ይሄ ነው ይሄ ነው ይሄ ነው ብለን እኮ ተናግረን አንጨርሰውም ወገኖቼ። አዎ፣ ስለዚህ ውለታ ቢስ አንሁን፣ እናመስግነው፣ ከፍ ከፍ እናድርገው። እንደ አባቶቻችን፣ እንደ ነቢያቱ፣ እንደ ሐዋርያቱ፣ እንደ ጻድቃን፣ እንደ ሰማዕታት፣ እንደ ቅዱሳን፣ እንደ አባቶቻችን፣ እንደ እናቶቻችን ቅዱሳት አንስት እናመስግነው፣ ከፍ ከፍ እናድርገው ወገኖቼ። ስለዚህ እስከ ዕለተ ምጽአት እዛው ሐውልት ድንጋይ ሆና ቀረች ይላል። መጻጉዕስ እጁ ደርቃ የመለኮትን ፊቱን የጸፋችው እጁ ደርቃ ቀረች ይላል። ዛሬ ወገኖቼ በክፋት የደረቁ ሰዎች አሉ። በክፋት የደረቁ፣ በተንኮል የደረቁ፣ በክህደት የደረቁ ብዙ ሰዎች አሉ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የቸርነቱን ሥራ ይስራልን፣ በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። ወገኖቼ እባካችሁ ወገኖቼ በያላችሁበት ሁናችሁ ክርስቲያኖች፣ ኦርቶዶክሳውያን እውነት እላችኋለሁ እንጸልይ፣ እንለምን፣ እንማጸን። አምላካችን እኮ አያሳፍረንም ወገኖቼ። አዎ ለሀገራችን እናልቅስ፣ ለቤተ ክርስቲያናችን እናልቅስ። አዎ ተስፋ ቢሶች ሳንሆን ተስፋ ሳንቆርጥ በአንድነት ሁነን አዎ እናልቅስ ወገኖቼ። ንስሐ እንግባ፣ እንጸልይ። ጾሙን እግዚአብሔር በቃችሁ ብሎ ወገኖቼ ጾሙን ይባርክልን፣ ይቀድስልን። ለብርሃነ ትንሣኤው በሰላም ሁላችንንም በሰላም ያድርሰን። በያላችሁበት ሰላማችሁን ያብዛ። የወላዲተ አምላክ የቅድስት ድንግል ማርያም ረድኤት በረከት ይደርብን። የሊቀ መልአኩ የቅዱስ ገብርኤል በረከት ረድኤት ይደርብን። የሊቀ መልአኩ የቅዱስ ሚካኤል ረድኤት በረከት ይደርብን። የቅዱሳን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤት በረከት ይደርብን። አሜን።